Naseeha Islamic Media. Naseeha Islamic Media. Subscribe.
الرحمن الرحيم. القارعة ما القارعة وما أدراك ما القارعة. يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش. فأما من ثقلت موازينه فهو في عيشة راضية، وأما من خفت موازينه فأمه هاوية. وما أدراك ما هي نار حامية.
بسم الله والحمد لله وصلى الله وسلم وبارك على نبينا وحبيبنا وقدوتنا رسول الله وعلى آله وأصحابه ومن والاه. أما بعد، فقد قال الله تعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. القارعة ما القارعة. እቺ ሱራ ሱረቱል ቃሪዓ ትባላለች። የቆርቋሪቱ ምዕራፍ እንደማለት ነው። ሱረቱል ቃሪዓ ከስደት በፊት የወረደች መክይ የሆነች ምዕራፍ ነች። አንቀጾቿም 11 ብቻ ናቸው። የምታተኩርበት አጀንዳ ስለ የውመል ቂያማ ክፋት፣ የሰው ልጅ በቂያማ ዕለት ለሁለት ጎራ እንደሚከፈል፣ የተወሰነው ጎራ ሚዛን ተመዝኖ የሚዛን ውጤቱ ከብዶለት ከኸይር ስራው ከሸር ስራው ከመጥፎ ስራው ኸይር ስራው በዝቶለት የሚያስደስት ኑሮ ላይ እንደሚሆን፣ ሌላኛው ጎራ ደግሞ ሚዛኑ ቀሎበት ከኸይር ስራው ሸር ስራው በዝቶበት መመለሻው ቁልቁለት ያለው ዘግናኝ የጀሃነም አዘቅት ሆኖ በሚያቃጥል እሳት የሚቀጣ መሆኑን ነው የምትገልጸው። አልቃሪዓቱ ቆርቋሪቱ አላላህ። መልቃሪዓ ምን የከፋች የሆነች ቆርቋሪ ነች። ወማ አድራከ መልቃሪዓ፣ አንቱ የአላህ መልእክተኛ ሆይ ቆርቋሪቷ ማለት ምን ማለት እንደሆነ ምን አሳወቃችሁ እኛ ካልነገርናችሁ ይላቸዋል አላህ ለረሱል ዓለይሂ ሰላቱ ወሰላም። ቃሪዓ ማለት የውመ የኩኑ ናሱ የሰው ልጆች የሚሆኑበት ቀን ነው። ከልፈራሽ ልመብቱት እንደተበተነ አንበጣ፣ ወተኩኑ ልጅባሉ ተራራዎች የሚሆኑበት ቀን ነው። ከልዒህኒ ልመንፉሽ እንደተነደፈ ሱፍ የሚሆኑበት ቀን ነው። ፈአማ መን ተቁለት መዋዚኑህ፣ በዛን ጊዜ የሚዛኑ ውጤቱ የከበደለትማ ሰው ፈሁወ ፊ ዒሸትን ራዲየህ፣ የተወደደች በሆነች ኑሮ ውስጥ ነው እሱ የሚቀመጠው። ወአማ መን ኸፈት መዋዚኑሁ፣ የሥራ ሚዛኑ ውጤት የቀለለበትማ፣ ፈኡሙሁ ሃዊያ፣ መመለሻው ወይም እናቱ ወይም ደግሞ አናቱ ሃዊያ ወራጅ ነው፣ ወደ ታች ተዘቅዝቆ ወደ ታች የሚደፋ ነው። ፈኡሙሁ ማለት አናቱ፣ ፈኡሙሁ ማለት እናቱ። እናት ለምን ተባለች ቢባል ሰው ሲጨንቀው፣ ሕፃን ልጅ ሲቸግረው ሲጨንቀው መዳኛ ማምለጫ ብሎ የሚያስበው ሩጦ እናቱን ነውና ሩጦ ሂዶ የሚጠመጠመው ለማምለጥ የሚሞክረው ሃዊያህ የተባለችን ነው አለ አላህ። ወማ አድራከ መን አሳወቀህ ማሂየህ፣ ይቺ ሃዊያ የምትባለዋ ነገር ምን እንደሆነች እኛ ካልነገርንህ ምን አሳወቀህ? እንንገርህኛ ናሩን ሓሚየህ የምታቃጥል የሆነች የአላህ እሳት ናት አለ አላህ። ይሄ ነው የሱረቱል ቃሪዓ ተፍሲሩ ይሄ ነው። አልቃሪዓ የሚለው እስሙን ሚን አስማኢ የውም አልቅያማ፣ ከቅያማ ቀን ስሞች አንዱ ነው። አልሓቃህ እንደሚለው፣ አጣማህ እንደሚለው፣ አሳኻ እንደሚለው፣ አልጋሺያህ እንደሚለው፣ አልቃሪዓ የሚለውም ከቅያማ ስሞች አንዱ ነው። አልቃሪዓ ማለት ቆርቋሪ ማለት ነው። መቆርቆር ወይም ማንኳኳት የሆነ ነገር ፈልጎ የሆነ ነገር መልእክት ማስተላለፍ ቢሆንም ሲበዛና ትልቅ ሲሆን ደግሞ ዘግናኝ ነው። ሰውንም ሊገል ይችላል። ማንም ሰው የትም ሰፈር ሂዶ እናንተ ቤት ሂደን የውጭ በሩን ብናንኳኳ እንግዳ ነኝ፣ ውጭ የቆምኩ የቤተሰብ አካል ነኝ፣ ክፈቱልኝ ማለት ነው። ትርጉሙ ቀላል ነው። ግን በሚያስደነግጥ መልኩ ጨመር አድርጎ አመታቱን ኳ ኳ ኳ ቢደረግ በአንድ በኩል ሰው ይበሳጫል፣ በሌላ በኩል ደግሞ ይደነግጣል። ይህ አቆራቆር የጤና አይደለም ተብሎ ነው የሚታሰበው። ምክንያቱ ምንድነው? ሰው ሲቆረቁር መልእክቱን የሚያስተላልፍበትን ያህል ብቻ ነው። በርጋ ቁም ያለሁ ነው። ደወልም እኮ አለው። አሁን እንደውም ዘመናዊ የቤት ደወሎች ኪል የምትል ውጭ ሰው እንዳለ ብቻ የሚጠቁም እንጂ በኃይለኛው ጩኸቱ ቤት ውስጥ ያለውን ሰው የሚረብሽ፣ የተኛውን የሚቀሰቅስ፣ የታመመን የሚያሰቃይ አይነት አይደለም። የየውመል ቂያማው ጩኸት ግን ከባድ ነው። የየውመል ቂያማው ጩኸት ከባድ ነው። እንኳን የተኛን ሰው ሊያስተኛ አይደለም፣ በህይወት ያለን ሰው ጩኸቱን የሰማ ሰው ሁሉ ይሞታል ከድንጋጤው የተነሳ። በጣም ዘግናኝ ነው። ሱሚየት አልቅያመቱ ቢልቃሪዓ፣ ቅያማ አልቃሪዓ ተብላ የተጠራችበት ምክንያት ሊአነሃ ተቅረዑ ልቁሉብ፣ ልብን ድንግጥ የምታደርግ ልብን የምትረብሽ ስለሆነች ነው። አላህም የቅያማውን መንኳኳት የቅያማውን መንቀልቀል መቆርቆር ትልቅነቱን ለመግለጽ መልቃሪዓ ምን አይነት የከፋ መቆርቆር ነው አለ። መቆርቆር አንኳኳ፣ ቆረቆረ። መልቃሪዓ ወማ አድራከ መልቃሪዓ፣ ቆርቋሪቱ ስልህ ምን ለማለት እንደተፈለገ እኔ ካልነገርኩ በስተቀር በምን ታውቃለህ? ቀርቋሪቱ ማለት ቅያማ ማለት ነው። የውመ የኩኑ ናሱ የሰው ልጆች የሚሆኑበት ቀን ከልፈራሺ እንደ አንበጣ፣ አልመብቱቲ እንደ ተበተነ ሙቶ ተገልብጦ አንዱ እግሩን ወደዚህ አንዱ እጁን ወደዚህ ብትንትን እንዳለ እንደተበተነ አንበጣ ነው የሚሆነው የሰው ልጅ ሁሉም ከቀብር ወጥቶ ከመቃብር ወጥቶ በሚበተንበት ጊዜ፣ ይህንን የቂያማውን አስደንጋጭ ጩኸት በሚሰማበት ጊዜ ከመደንገጡ የተነሳ ሁሉም ሙቶ ተንከፍሮ ደንግጦ ወድቆ እግሩ ወደ ላይ እጁ ወደ ታች ድብልቅልቅ ያለ ሆኖ ነው የሚገኘው። ወተኩኑ ልጅባሉ ተራራዎች የሚሆኑበት ቀን ነው። ከልዒህን ልመንፉሺ እንደተነደፈ ሱፍ ብትንትን ብጥስጥስ የሚሉ በሆኑበት ቀን ነው አለ አላህ። ተራራዎቹ አላህ ስብሓነ ወተዓላ ፈጥሯቸው የቁድራው ምልክትም አድርጓቸዋል። የአላህ የቁድራ ምልክት ናቸው። አላህም ጀለ ጀላሉህ የቁሉ ፊ ኪታቢህ ልዓዚዝ፣ ቁርአን ላይ አላህ ምን ይላል? አፈላ የንዙሩነ ኢላ ልኢቢሊ ከይፈ ኹሊቀት ወኢላ ሰማኢ ከይፈ ሩፊዐት ወኢላ ልጅባሊ ከይፈ ኑሲበት ወኢላ ልአርዲ ከይፈ ሱጢሐት። አፈላ የንዙሩነ ኢላ ልኢቢሊ ከይፈ ኹሊቀት፣ ወደ ተራራዎቹ ወደ ግመሎቹ ለምን ቀና ብለው አይመለከቱም? እንዴት እንደተፈጠረች ይመልከቷት። ወደ ሰማይም እንዴት አድርገን እንደፈጠርናት እንዴትስ እንዳጓናት ከፍታውን እንዴት እንዳጓነውም ይመልከቱ። ወደ ተራራዎችም እንዴት እንደተከልናቸው ይመልከቱ ይላል። እኛ አሁን አንዳንድ ቦታ ላይ ሁነን የተራራዎችን ሁኔታ ስንመለከት፣ የምድርን አቀማመጥ ስንመለከት ለየት ያለ ለውጥ ላናይና ላንዳስስ እንችላለን። አሁን እዚህ መርካቶ ውስጥ ስንቀመጥ መርካቶ ከአዲስ አበባ ከተማ ወይም ከዙሪያዋ አንጻር ከፍተኛ ቦታ ላይ ነው ወይስ ዝቅተኛ ወይስ ደግሞ መካከለኛ ላይ ነው ያለነው የሚለውን ልብ ላንለው እንችላለን። የአዲስ አበባ ከተማም ሆነ አካባቢዋ ታላላቅ በሚባሉ ቀላል በማይባሉ ተራራዎች የታጠረች ነች። የተራራና የጋራውም መኸለቅና በዚህ መልኩ መቀመጥ የራሱ የሆነ ጥበብ አለው፣ አላህ ስብሓነሁ ወተዓላ ብቻ የሚያውቀው። ወኢለ ልጅባሊ ከይፈ ኑሲበት፣ ተራራዎችን እንዴት እንደተከልኳቸው ይመልከቱ ብሏል አላህ። ተተክሏል፣ ተራራው ተተክሏል፣ እንዴት ይመልከቱ ብሎ አላህ ጀለ ጀላሉሁ ተናግሮታል። አላህ የተተከለው በሌላ አያት እንደተናገረው አንተሚደ ቢኩም መሬቲቱ ውሃ ላይ ነው ያለችው። በነገራችን ላይ እንዳትዘናበልባችሁ ብዬ ታላላቅ ተራራዎችን ቸክያለሁ፣ ወጥሮ ይይዛታል ይላል። አይገባንም። እኛ 200 ካሬ ሜትር የሌለን ሰዎች ስለ 3000 ወይም ደግሞ 10,000 ኪሎ ሜትር ካሬ ሜትር ኪሎ ሜትር ርቀት ላይ ያለ መሬት ውሃ ላይ ስለተቀመጠ እንዳይዘናበል በማለት በኪሊማንጃሮ ተራራ ተቸክሎላታል። የአፍሪካው ዋና ትልቁ ተራራ ማን ነው የሚባለው? ኪሊማንጃሮ ከዓለምሳ ኤቨርስት ብዙም ላይገባን ይችላል። እዛ ጋር ተተክሏል፣ እዚህ ጋር ኪሊማንጃሮ ተተክሏል፣ እዛ ጋር አለ። አዲስ አበባ ዙሪያ እንጦጦን ጀምሮ ወደ ካራቆሬ እስከምንታጠፍ ድረስ ትልልቅ ተራራዎች አሉ። በዚህ በኩል ደግሞ ወደ መገናኛ እስከሚያልቅ ድረስ የራሱ የሆኑ ተራራዎች አሉ። በቅርብ ርቀት ተራራ እናይም እንጂ አልፎ ሲሄድ ደግሞ ሌላ ተራራ አለ። እሱም የራሱ የሆነ ማዕና አለው፣ ትልቅ ነው። አላህ የሚለው ይሄ ቃሪዓ እያልኳችሁ የአልሓቃ፣ አጣማ፣ አልኻሽዓ፣ አልጋሽያ፣ አሳኻ እያልኩ ምነግራችሁ ቂያማ ይህን ያህል ግዝፈት ያለው ተራራ የተነደፈ ሱፍ መስሎ ብጥስጥሱ የሚወጣበት ቀን ነው፣ ይግባችሁ እያለ ነው አላህ። ይሄ ነገር የሚከሰተው የሰው ልጆች በህይወት እያሉ ነው። በነገራችን ላይ ይሄ የቂያማ ሰማዩም ሲሰነጠቅ إذا السماء انشقت إذا السماء انفطرت وإذا الكواكب انتثرت وإذا البحار فجرت سجرت سجرتም فجرتም انفطرتም انشقتም ሲመጣ የሆኑ ሰዎች በህይወት እያሉ ሁሉ አለ። ከባድ እኮ። በፖለቲካ ችግር አንዳንድ የከተማችን ዳርቻዎች ረብሻና ሁከት ሲፈጠር ሴት ወንዱ፣ ትልቅ ትንሹ እንዴት እንደሚረበሽ አታውት። እንኳን ሰማይ ተሰንጥቆ ወድቆ ከዋክብት ብትንትኑ ወጥቶ መሬት ተተርትራ ተራራ እንዲጓዝ ተደርጎ ويوم نسير الجبال فترى الأرض هامدة ጎራ ተነቅሎ እንዲሮጥ አድርገን መሬቱ ምልጥ ያለ የተስተካከለ አድርገነው ድብልቅልቁ ይወጣል። وإذا الأرض مدت وألقت ما فيها وتخلت وأذنت لربها وحقت። እንዲህ አይነት ክስተት ሲከሰት የሰው ልጅ በህይወት እያለ መከሰቱን ማወቅ ራሱ የዱንያን ጣዕም ሐቂቃ ያስወግዳል። መኪናም ቢኖርህ፣ ቪላም ቢኖርህ፣ ፎቅም ቢኖርህ፣ አካውንትህም ቢሞላ፣ ጥሩ ሚስትም ብታገባ፣ ትዳርም ቢኖርህ፣ ጥሩ ስራም ቢኖርህ፣ ይሄ ሰማይ ተሰንጥቆ ተተርትሮ መሬት ላይ ሲወድቅ፣ መሬት ድብልቅልቋ በሚወጣበት ጊዜ وإذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها። ይህን ማወቁ በየቂን ጆሮ ሰምቶ፣ በኢማን ጆሮ ሰምቶ በየቂን ልብ መቀበል በራሱ የዱንያን ጣዕም ሐቂቃ ይገፋል። قال تعالى القارعة ما القارعة وما أدراك ما القارعة يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش። እንደ ተነደፈ ሱፍ ነው የሚሆነው አለ አላህ። فأما من ثقلت موازينه ሚዛኖቹ የከበዱለት ሰውማ አለ አላህ። አላህ ሚዛን የሚባል አለ ነገ? አዎ አለ። የሰው ልጆች እዚህ በሀብት ዱንያ ባላቸው እውቀት፣ በሰውነታቸው ውፍረት፣ በቁመታቸው መርዘም፣ በአካውንታቸው ወይም በቤተሰባቸው በጎሳቸውም ጭምር ለየት ያለ ሚዛን ሊሰጣቸው ይችል ይሆናል። የውመል ቂያማ ግን እንደዚህ ርካሽ የሆኑ መስፈርቶች የሚዛን ማድፊያ አካል ተደርገው አላህ ፊት አይቀርቡም። አላህ ወነضዑ ልመዋዚን አልቅስጠ ሊየውም ልቅያማ ነው የሚለው። የቅያማ ቀን ሲሆን የታየረ የተስተካከለ የሆነን ሚዛን እናስቀምጣለን ብሏል አላህ። የሚመዘነው በቁመቱ አይደለም፣ በውፍረቱም አይደለም። ውፍረት ያላቸው፣ ቁመት ያላቸው፣ ክብር ያላቸው፣ ፕሮቶኮል ያላቸው ከአላህ ትእዛዝ ያፈነገጡ የሆኑትን ደግሞ ولا نقيم لهم يوم القيامة وزنا የቅያማ ቀን ሚዛን አናኖርላቸውም ብሏል አላህ። ስፒከሩ አስቸግራችሁ አስቸግሯችሁ ነው። ኢኮ በዛ። አስተካከልከው አስተካከልከው። በምን አወቅ መስተካከሉ? ሁለተኛ እንዳያስቆሙኝ ብዬ እኮ የመጀመሪያ ቀን ደርስ ስንጀምር ተነጋግረን የለ? አሁን የወንድማችን እስከሚቀመጥ መጠበቅ አለብን። ቁርአን ስጠው፣ ቁርአን ስጠው፣ ሰጠህ ስጠው፣ ለሱ አሁን ለመጣው ልጅ ስጠው። ሌላ ወርድለት፣ ተነሳ ወርድለት። ምን ብለን የቆምነው? ወላ ወነضዑ ልመዋዚን አልቅስጥ ስንት ጊዜ ከቀራ ነው? ከ3 ደቂቃ በፊት፣ ከ4 ደቂቃ በፊት የቀራ ነው። ራሱ ያስታውስ። አንተ ራስህ አስታውስ። ያጠፉት ሌሎቹ ናቸው። መቀጣት ያለብህ ግን አንተ ነህ። አሁን ያለው ነው። ጀዛኩም ላሁ ኸይረን። ቅርአት ስንቀራ ተረጋግተን እንድንቀራ ብዬ ነው። አንደኛ ይጠፋብኛል ብያቸዋለሁ። ተውት። Serious ነገር ሲሆን አሁን የማይሰማ ነገር ካለ ሙአዚኑ ይነሳሉ። Speaker ኡን ማስተካከል የግድ ነው። የሆነ ችግር ከተፈጠረ መፍትሄ ማግኘት አለበት። የግድ አትቁም አትቁም የሚባል ነገር የለም። ሄዶ ሄዶ ግን አንዱ በዚህ ሲመጣ አንዱ በዚህ ሲወጣ ምናምን እንትን እላለሁ። አሁን ከጀርባዬ ምን እንደሆነ አላወቅኩምና ነው ያቆምኩት። ከአሁን በኋላ ስለማይደገም እንደ ነገር ማካበድም እኛ የለብንም። አንደኛ አይደገምም ካሁን በኋላ።
ሁለተኛ ለማስተካከል እንጂ ለማበላሸት አይደለም። ሰው ቆሞ ለማስተካከል ነው የሞከረው። ነገር ማካበድ የለባችሁም እናንተም መሶበር አለባችሁ። ቂራአታችንን መቀጠል አለብን። ግን አስታውሱን ኢንሻአላህ። ናም ወላ ኑቂሙ ለሁም የውመል ቂያመቲ ወዝና። አላ ኩሊ ሐል በቃ ያው ጠፍቶኛል ለማለት የፈለግኩት። ስለዚህ ምንም ማድረግ አይቻልም። أعوذ بالله من الشيطان الرجيم። فأما من ثقلت موازينه ሚዛኖቹ የከበዱለት ሰውማ ይላል አላህ። ሚዛን የከበደለት ያልከበደለት የሚባል ነገር አለ። የውመል ቂያማ የታየረው የተስተካከለው ሚዛን በአላህ በኩል ቁጭ ይላል። ونضع الموازين القسط ليوم القيامة ብሏል አላህ። ሚዛኑ ይቀመጥና ሰዎች ቁጭ ብለው ይመዘናሉ። ራሳቸው አካላቸው ነው የሚመዘነው ወይስ ስራ ሲሰሩ የተመዘገበላቸው መዝገቡ وأما من أوتي كتابه بيمينه ኪታቡ ነው የሚመዘነው ወይስ ደግሞ አዕማል የሚባለውን የመመዘኛ መንገድ አላህ ራሱ ያውቀዋል፣ እሱ ነው የሚመዝነው ወይስ ሰውየው ነው የሚመዘነው? ብዙ የሆኑ የዑለማዎች ራእይ ያላቸው ሂዶ ሂዶ فأما من ثقلت موازينه ተብሏል። ሚዛኑ የከበደለት የቀለለበት የሚባል አለ። ሂዶ ሂዶ የሚመዘን ነገር አለ። ሰውየው ራሱ ነው፣ ሚዛኑ ነው። እሱ እንግዲህ እንትን ይላል። በነቢዩ ጊዜ ዓለይሂ ሰላቱ ወሰላም አብዱላህ ብኑ መስዑድ የሚባል ሰሓቢ ነበር ረዲየላሁ ዐንሁ። አጥንታቸው ቀጠን ያለ ቁመታቸው አጠር ያሉ ናቸው እና ሶሓቦቻቸው ጋር ጓደኞቻቸው ጋር ሲሄዱ አንድ ቀን ዛፍ ላይ ወጡ አሉ። ዛፍ ላይ ሲወጡ ሰውነታቸው ቅልል ያላቸው ናቸው። እንደው እግራቸውም ቅጥን ብሎ አዩትና እንደው እንደዚህ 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 ሲል እግራቸው ሶሓቦቹ ሳቁ። ያ አላህ የዚህ ልጅ እግር ቅጥነቱ ብለው ሶሓቦቹ ሲስቁ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ወለሳቁ ዓብድላህ ብኒ መስዑድን አስቀሉ ዒንደ ላህ የውመ አልቅያመቲ ሚን ጀበል ኡሑድ። የዓብዱላህ ብኑ መስዑድ የሳቃችሁበት ባቱ የውመል ቂያማ በአላህ ሚዛን ሲመዘን ከኡሑድ ተራራ የበለጠ ግዝፈት አለው አሉ። እነዚህን ወፈር ያሉትን ቦርጫቸው ገፋ ያለውን يحسبون كل صيحة عليهم هم العدو فاحذرهم قاتلهم الله أنى يؤفكون የተባሉትን ደግሞ فلا نقيم لهم يوم القيامة وزنا ወዝና እናስቀምጥላቸውም። وإذا رأيتهم تعجبك أجسامهم وإن يقولوا تسمع لقولهم كأنهم خشب مسندة يحسبون كل صيحة عليهم هم العدو فاحذرهم قاتلهم الله أنى يؤفكون። ሚዛናቸው የሚከብድላቸው ሰዎች አሉ። ሚዛናቸው የከበደላቸው ከሆኑ ሰዎች አላህ ያደርገን። ሚዛን መክበድ ማለት عملا صالح ይዞ ሂዶ አላህ ጋራ በሚደረገው የመገምገም ፕሮግራም ላይ ሳይዋረዱ መመለስ ማለት ነው። ነገ የውመል ቂያማ ሰው አላህ ፊት ይቀርባል። ሰው አላህ ፊት ይቀርባል፣ ሚዛኑ ላይ የሚጣዳል። ያን ጊዜ ኸይር ስራውን አብዝቶ ለዚህ መብቃት ማለት ነው ሚዛን መክበድ ማለትና ሚዛናችንን መጠበቅ ይኖርብናል። በጣም የምንታለልበት አንድ ነገር ቢኖር እኛ አስተካክሉት። ይሰማል? ምን ብዬ ነበር ያቆምኩት? ሰው የሚታለልበት በተለይ አሁን የኛ ወንድሞች መስጊድ የገባ ነው ሰዎች ሌሎቹ ሶላት አይሰግዱም፣ ከመስጊድ ጋር ግንኙነት የላቸውም፣ ዲን አይወዱ፣ ዳዕዋ አይወዱ፣ ሶላት አይወዱ፣ ዒባዳ አይወዱ፣ የራቁ ናቸውና እነሱ ወዮላቸው። እኛ ግን ያው በቃ ዳዕዋ ላይ ነው ያለነው፣ ዲኑ ላይ ነው ያለነው በሚል የምንታለልባት አንዲት አጀንዳ አለች። ሰው የውመል ቂያማ የመጨረሻ የሚገርም የሆነ ኸይር ስራ፣ ተራራ፣ በርካታ ተራራዎችን የሚያጥፍ ኸይር ስራ ይዞ ሊመጣ ይችላል። ላኪን የውመል ቂያማ በሐቅ ይጠየቃል። የእናት ሐቅ አለ፣ የአባት ሐቅ አለ፣ የልጅ ሐቅ አለ፣ የሚስት ሐቅ አለ፣ የጓደኛ ሐቅ አለ። የውመል ቂያማ የድሃ ድሃ የሚባለው በጣም ብዙ ኸይር ስራዎችን ይዞ መጥቶ ይህንን ጎንትሎ፣ ይህንን ሰድቦ፣ ይህንን ተማቶ፣ ይህንን ደም አፍስሶ፣ የዚህን ገንዘብ ወስዶ ሁሉም የውመል ቂያማ ክፈለኝ ብሎት ያለውን ኸይር ስራ በሙሉ ከፍሎ ብቻውን ቀርቶ አልችልለት አላዋጣው ብሎ የሰውን ወንጀል ተሸክሞ ወደ ጀሃነም የሚገባ ሰው አለ። ሶላት ሰግዶ ጾም ጾሞ እዚሁ አወል ሶፍ ተገኝቶ ወደ ጀሃነም የሚነዳ አለ። የሰው ገንዘብ ወስዶ አታሎ ጨለማን ተገና አድርጎ አላህ የሚጠላውን ነገር ሰርቶ ወይ ዘርፎ ወይ ሸውዶ ወይ የተሳሳተ ዕቃ ሽጦ የሰው ሐቅ ወስዶ አላህ ያለው ላይቀር ያላለው ክብረት ላይመጣ ሰውን አታሎ ሸውዶ ነገ የውመል ቂያማ የሰራውን የዘካውን የሶላቱን የዒባዳውን የሐጁን ሙሉውን አስረክቦ አልበቃ ብሎ የሰውን ወንጀል ተሸክሞ ወደ ጀሀነም የሚነዳ ሰው አለ። ይህን ሁሉ ፈተና አልፎ የመጨረሻውም ግምገማ ላይ فأما من ثقلت موازينه ሚዛኑ የከበደለት ሰው فهو في عيشة راضية የሚያስደስት በሆነ ኑሮ ውስጥ ነው የሚኖረው ብሎ አላህ ስብሓነሁ ወተዓላ ተናግሯል ነው። وأما من خفت موازينه ሚዛኑ የቀለለለት ሰውማ የቀለለበት ሰውማ፣ ሚዛን መቅለልም የሚባል አለ። በቅጥነትም በውፍረትም አይደለም መቅለልና መክበድ የሚባለው፣ ሂዶ ሂዶ መቅለልም ይባላል። የቀላል ቀላል ማለት የወራዳ ወራዳ ማለት የራሱ ድክመት አልበቃው ብሎ የሰው ወንጀል ይዞ ወደ ጀሀነም የሚገባ ነው። وأما من خفت موازينه የመጨረሻ final ሚዛን ሲመዘን ሰውየው የሰጠውን ሰጥቷል ለሰው የሰውን እዚህ ፈርድ ሰላት ሰግደሃል። ሰው ንግድ እየነገደ አንተ ሱቅን ዘግተህ እዚህ ሰላት ሰግደሃል። ሶላተል ጀማዓ 27 አጅር በ700ም ተባዝቶልህ ሊሆን ይችላል፣ አይታወቅም። መጨረሻ ላይ ግን እንትናን ግን በአንድ ብር አታልኸዋል። አንድ ብር ምንድናት ለሱስ ላንተስ? የውመል ቂያማ ግን ሰው ሲጨንቀው የሚችለውን ሁሉ ያደርጋል እናትን ጨምሮ። ለዚህ ነው ሰው ከቤተሰብ የሚሸሸው። يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه ስለሆነ። فأما من خفت موازينه ሚዛኑ የቀለለበት ሰውማ فأمه هاوية አናቱ فأمه እናቱ هاوية ሃዊያ የምትባለው የጀሃነም እሳት ናት። وما أدراك ما هيه ሃዊያ ማለት ምን ማለት እንደሆነ ምን አሳወቀህ? هوى يهوي فهو هاو هاوية ማለት هوى ማለት ወረደ ወደ ታች ማለት ነው። ትልቅ ጉድጓድ ላይ ኃይለኛ ገደል ላይ በአናቱ ዘግዝቆ ሰው ወደ ታች ሲወርድ هوى ይባላል። فأمه አናቱ ይሄ هاوية ታችኛዋ አዘቅት ተምዘግዝጎ ሂዶ ፍጥፍጥ እንዲል ነው የሚደረገው። ምንድናት እሷ ሃዊያ የምትባለው ሲባል وما أدراك ما هيه نار حامية የምታቃጥል የሆነች የጀሃነም እሳት ውስጥ በአናቱ ወደ ታች ተዘቅዝቆ እንዲገባ ይደረጋል ብለዋል ነው። نار حامية ማለት የምታቃጥል እሳት ማለት ነው። هي حارة شديدة الحر የምታቃጥል የመጨረሻ የማቃጠል ጣራ ላይ የደረሰች ነች። قوية اللهب والسعير ስትንቀለቀልና ስትንበለበል በጣም ብርቱ የሆነች ነች። በጣም ከባድ የሆነች እሳት ነች። ورد في الحديث عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: نار بني آدم التي توقدون እናንተ የምታነዷት የአደም ልጆች የሚገለገሉባት የዱንያ እሳት جزء من 70 جزءا من نار جهنم ከጀሃነም እሳት ውስጥ ከ70ው ጁዝ አንድኛው ነች። قالوا يا رسول الله إنها لكافية አረ እንደ የዱንያይቱም ጀሃነም የዱንያይቱም እሳት ትበቃን ነበር አሏቸው አሉ ረሱልን ዓለይሂ ሰላቱ ወሰላም። ትበቃ ነበረ የ70 እጥፍ ተደረገች ሲሏቸው ረሱል ዓለይሂ ሰላቱ ወሰላም إنها فضلت عليها ب69 جزءا፣ 69% የዝች ጀሃነም እሳት ያችኛዋ 69% ትበልጣለች አሉ። حديث أخرجه الإمام البخاري፣ ኢማሙ አልቡኻሪና ኢማሙ ሙስሊም ያወሩት ሐዲት ነው ይሄ። إنها فضلت عليها ب69 جزءا كلهن مثل حرها፣ 69 ሁሉ ይችን ይህን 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 ያህል ሆኖ ቀጥታ ወደ 70 69% እጥፍ ያላት ጀሃነም ናት ነገ የሰውን ልጅ እንድትበላ የተመደበችው ተብሏል። የዱንያን እሳት አላህ ስብሓነሁ ወተዓላ ቢመኒሂ ወፈድሊሂ ወከረሚህ የሰው ልጆች እንዲገለገሉባት አላህ ስላሰበ ضربت بالبحر مرتين፣ ሁለት ጊዜ ባህር ውስጥ እንድትገባ አድርጎ ተነክራ ወጥታ ለዛ ነው ቀዝቀዝ ያለችው ተብሏል። ولولا ذلك፣ ሁለት ጊዜ ባህር ውስጥ ባትነከር ኑሮ ما جعل الله لها منفعة لأحد፣ ዱንያ ውስጥ ምንንም አካል መጥቀም አትችልም ነበረ ብሎ ኢማሙ አሕመድ የዘገቡት ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ይህንን ጠቅሰዋል ነው። ይሄ ከባድ ነገር ነው። ወማ አድራከ ማ ሂየ ናሩን ሓሚያ፣ የምታቃጥል እሳት የተባለችው ይሄ ነው። እንደውም መቃጠሏ እኛ የሰው ልጅ ሲገባባት ብቻ ሳይሆን ጀሃነም ራሷ ሸክዋ ታቀርባለች፣ ለአላህ ስሞታ ታቀርባለች ተብሏል። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም እሽተከት ናሩ፣ እሳት ኢላ ረቢሃ፣ ወደ ጌታዋ ስሞታ አቀረበች። ፈቃለት ያ ረብ አከለ ባዕዲ ባዕዳ፣ ከፊሉ የጀሃነም ክፍል ከፊሌን በላኝ፣ በቃ አልቻልኩም፣ ጀሃነም ራሱ ተበላሁ ብሎ የሆነው አካል ያቀርባል ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። يا رب أكل بعضي بعضا فأذن لها بنفسين، نفس في الشتاء ونفس في الصيف፣ በክረምት አንድ በበጋ አንድ ክፍተት ወይም መተንፈሻ ተለቆላት በዛ ጊዜ ነው። فأشد ما تجدون في الشتاء من بردها፣ በበጋ በክረምት ጊዜ በቅዝቃዜ ጊዜ በጣም ኃይለኛ ቅዝቃዜ የሚያጋጥማችሁ የጀሃነም እንፋሎት በየዘምሐሪሩ የብርዱ ክፍል ሲለቀቅ ነው። وأشد ما تجدون في الصيف من حرها፣ መሬት ደግሞ በጣም ሙቀት የምትሆንበት የጀሃነም እሳት እንፋሎቱ የአቃጣይነቱ ለቀቅ መተንፈሻ ሲሰጠው ነው ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። نعوذ بالله من عذاب القبر ومن عذاب جهنم ومن فتنة المحيا والممات ومن فتنة المسيح الدجال. نعم.
بسم الله الرحمن الرحيم. والعاديات ضبحا، فالموريات قدحا، فالمغيرات صبحا، فأثرن به نقعا، فوسطن به جمعا. إن الإنسان لربه لكنود، وإنه على ذلك لشهيد، وإنه لحب الخير لشديد. أفلا يعلم إذا بعثر ما في القبور وحصل ما في الصدور. إن ربهم بهم يومئذ لخبير.
بسم الله الرحمن الرحيم. والعاديات ضبحا፣ ማለክለክን እያለከለከች ማለክለክን እያለከለኩ ሯጮች በሆኑ የሙጃሂድ ፈረሶች እምላለሁ አላላህ። ፈልሙሪያት ቀድሓ፣ በሩጫቸው ቃንቄን አውጪ በሆኑት የሙጃሂድ ፈረሶች እምላለሁ። ፈልሙጊራት ሱብሓ፣ በማለዳ ወራሪ በሆኑት እምላለሁ። ፈአተርነ ብሂ ነቅዓ፣ በወረራቸው የመሬቱን አቧራ የቀሰቀሱ በሆኑ ፈረሶች እምላለሁ። ፈወሰጡነ ብሂ ጀምዓ፣ የከሃዲያኖችን ጉርብ በወረራቸው ዱብ ያሉ እመሃል ላይ ዱብ ያሉ የሆኑ በሆኑት ፈረሶች እምላለሁ። إن الإنسان لربه لكنود፣ የሰው ልጆች ጌታቸውን ሽምጥጥ አድርገው ከሃዲ ለሆኑ ብልዬ አላላህ። ወኢነሁ እሱ የሰው ልጅ ዐላ ዛሊከ ለሸሂድ ይህንን ጌታቸውን የሚክዱ መሆኑን በመሆኑ ላይ ለሸሂዱን መስካሪ ነው። ወኢነሁ እሱ ሊሑቢ ልኸይሪ ለሸዲድ ኸይርን ሲወድ ዱንያን ሲወድ ብርቱ ነው። አፈላ ያዕለሙ አያውቅም እንዴ ኢዛ ቡዕሲረ ማ ፊ ልቁቡር በቀብር ውስጥ ያለው ነገር በሚወጣ ጊዜ ወሑሲለ ማ ፊ ሱዱር ልብ ውስጥ በሚስጥር ተይዞ የነበረው በሚጋለጥ ጊዜ ኢነ ረበሁም ቢህም የውመኢዝን ለኸቢር የእነሱ ጌታ ያን ጊዜ ስለ እነሱ ጉዳይ ጥልቅ አዋቂ መሆኑን አያውቁም ወይ በላቸው አላላህ። ይቺ ሱራ ሱረቱል ዓዲያት ትባላለች። አንቀጾቿ 11 አንቀጾች ናቸው። መክይ ነች። ከስደት በፊት ነው የተወረደችው። እሷ እቺ ሱረቱል ዓዲያት የምታስተምረን የዓቂዳን ጉዳይ ነው። የሰው ልጅ አላህ ስብሓነሁ ወተዓላን ኒዕማውንም አቅሙንም ማንነቱንም ሊያስተባብልና ሊክድ አይገባም። የሰው ልጅ ግን አላህ ያዘነለት ሲቀር የጌታውን ኒዕማ ሽምጥጥ አድርጎ የሚክድ መሆኑን ነው አላህ ምሎ የሚያስረዳን። ታዲያ በሚምልበት ጊዜ በሚነግረን ጊዜ ምሎ ተናገረ። መሐላ ሁሉም ቦታ አይፈቀድም። ነቢያችን ዓለይሂ ሰላቱ ወሰላም የቁሉ ፊል ሐዲስ ላ ተሕሊፉ ቢአባኢኩም ወላ ቢኡመሃቲኩም ወላ ቢልአንዳድ መን ካነ ሓሊፈን ፈልየሕሊፍ ቢላህ። በአባታችሁም በእናታችሁም ከአላህ ውጭ በሆኑ ጣዖታትም አትማሉ። መማል በራሱ አስፈላጊ አይደለም። ሲያስፈልግ ደግሞ መን ካነ ሓሊፈን መማል የፈለገ ሰው የግድ ከሆነበት ፈልየሕሊፍ ቢላህ በአላህ ይማል እንጂ በሌላ ነገር አይማል ብለዋል። ላኪን አላህ ግን እኛን ይከልክለን እንጂ እሱ ይችላል። በፈለገው አካል መማል ይችላል። በራሱ ይምላል፣ በፍጥረቱ ይምላል። እንደውም እኛ ትኩረት እንድንሰጥባቸው የሚፈለጉትን አላህ ስብሓነሁ ወተዓላ አንስቶ ይምልባቸዋል። አሁን ፀሐይ እኛ ጋር normal ሊሆን ይችላሉ። አላህ والشمس ብሏል። ጨረቃም እንደዛ وضحاها والقمر إذا تلاها والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها ይምላል። ልክ እንደዛ ሁሉ አሁን እዚህ ቦታ ላይ በፈረስ ማል አላህ። ፈረስ ታዲያ ባጃጅና ታክሲ ባልተመደበበት ቦታ ለትራንስፖርት የሚገለገሏቸው የሆኑ 2 ብር 3 ብር የሚለቃቅሙትን ፈረሶች አይደለም የማለባቸው። እነዛ ፈረሶች ኪስ ለማድለብና የባለቤቱን የጧት ቁርስ ዳቦ ወይ የማታን ራት ይዞ እንዲገቡ ነው። እነዚህ ፈረሶች ግን ጀነትን የሚሸምቱበት ለየት ያሉ የአላህ ስጦታዎች ናቸው። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። ጀነት የሚያስከፍልበትን አላህ ስብሓነሁ ወተዓላ እሱን ስራ ሲሰሩ ነው አላህ የማለባቸው። ጋሪ ሆኖ ሲያገለግሉ አይደለም። والعاديات ሯጮች በሆኑት ፈረሶች እምላለሁ አለ አላህ። ዓዲያት ማለት أي الجاريات ሯጮች ማለት ነው። እና ፈረስ ሲሆኑ ነው። ضبحا እያለከለኩ ማለክለክን እያለከለኩ የሚሮጡት የሙጃሂድ ፈረሶች የበድር ጊዜ የሮጡትን፣ የኡሑድ ጊዜ የሮጡትን፣ ገዝወተል አሕዛብ ላይ የተሰማሩትን፣ ፈትሑ መካ ላይ ከመዲና ከተማ እስከ መካ ከተማ ድረስ 500 ኪሎ ሜትሩን እየሮጡ ነቢዩን ተሸክመው ዓለይሂ ሰላቱ ወሰላም ሶሐቦቹን ተሸክመው ወደዛ የሄዱት ፈረሶች፣ በኑ ቀይኑቃዕ ጋር ሲኬድ የሄዱት ፈረሶች፣ በኑ ነዲር ጋር ሲኬድ የሄዱት ፈረሶች፣ በኑ ቁረይዛ ጋር ሲኬድ የሄዱት ፈረሶች ለትራንስፖርት ብቻ ሳይሆን ለቀጥታ ዲኑን ለማገዝ በቀጥታ በአካላቸው ተሳትፎ ያደረጉት የሚሮጡት በሩጫቸው የሚያለከልኩት ማለክለኩም شوف ማለክለኩም አሁን እኛ የመኪና ድምፅ የውድድር አካል ተደርጎ የጭስ ማውጫውን ከፈት ከፈት አድርገው የሩጫ ውድድር ላይ ውው የሚል ድምፅ እንዲያወጣ አድርገው ወጣቶቹ እነዚህ ጎረምሶቹ በሚሊየን በብዙ ሚሊዮኖች መኪና ብር መኪና ገዝተው ይከየፉባቸዋል፣ ይደሰቱባቸዋል። እነዚህኛዎቹ የሚያለከልኩት ግን ደክሟቸው ነው። ጥላትን ለማጥቃት፣ የአላህን ዲን ለማገዝ፣ ረሱልን ለመርዳት ዓለይሂ ሰላቱ ወሰላም እየራባቸው እየጠማቸው የተንቀሳቀሱ ፈረሶች አሉ። ፈረስ የተመሰገነ ጋላቢውማ የበለጠ መመስገኑ አይቀርም። ለማንኛውም በዚህ ምዬ አንድ ቁም ነገር ልነግራችሁ ነው፣ ስሙኝ በላቸዋል አላህ። በመማለ በፈረስ። ወልዓዲያቲ ዶብሐን ማለክለክን እያለከለኩ ሯጮች በሆኑት የሙጃሂድ ፈረሶች እምላለሁ አለ አላህ። ያኔ በፈረስ ስለሆነ ስለነበሩ ውጊያው። ፈልሙሪያቲ ቀድሐን በሩጫቸው ድንጋን ከድንጋ ጋር በማጋጨት ብልጭ የምትል ቃንቄ ወይም ደግሞ አስቴን የሚያወጡ በሆኑት ፈረሶች እምላለሁ። ፈልሙጊራቲ ሱብሐን በማለዳ የሚወሩ በሆኑት፣ ወረራው ማለዳ ላይ ነው የሚደረገው። ነቢያችን ዓለይሂ ሰላቱ ወሰላም ለጂሃድ ጉዳይ የሆነ ቦታ ከሄዱ ከተማውን ከበውት ያድራሉ። ሌሊት ከበውት ያድራሉ። አዛን ከተሰማ ፈጅር ላይ አይገቡም። አዛን ከተሰማ፣ አዛን ካልተሰማ ፈጅር ላይ ከች ነው። ልክ ፈጅር ይሰገዳል። ወለል ሲል ፈጅሩ ብርሃኑ ብቅ ሲል የአላህ ጀምሩ ይባላል። ፈልሙጊራቲ ሱብሐን እንደዛ ይሆናል። ከዕለታት አንድ ቀን ረሱል ዓለይሂ ሰላቱ ወሰላም የሆነ ቦታ ልከው ሙጃሂዶቹ ሌሊቱ ሙሉ ሲጠብቁ አደሩና ጠዋት አዛን አልተሰማም። ጉዳዩ አስተማማኝ መሆኑ ሲታወቅ ግቡ ተብሎ ታዘዘ። ልክ ሲገቡ እነሱ መጥረቢያቸውን ይዘው፣ መቆፈሪያቸውን ይዘው፣ መኮትኮቻቸውን ይዘው ብድግ ውጤት ውጤት ሲሉ ከቤት ሲያዩአቸው ሙሐመዱን ወልኸሚስ አሉ። ሙሐመድና ጀማዓው መጣ አሉ። ያው ድሮም ያው ይተናኮሏቸው ነበረ። ፈልሙጊራት ሱብሓን በማለዳ የሚወሩ በሆኑት፣ ፈአተርነ ቢሂ ነቅዓን በወረራቸው አቧራ የቀሰቀሱት። ይኸው አቧራም appreciate ተደረገ። አቧራ ቀስቅሰህ ድንጋዩን ከድንጋይ አጋጭተው ብልጭ እንዲል አድርገው እንዲህ አይነት በሆኑት ፈረሶች እምላለሁኝ። إن الإنسان لربه لكنود የሰው ልጆች ጌታቸውን ይክዳሉ ብዬ እምላለሁ አለ አላህ። صدق الله العظيم። አላህ እውነቱን ነው። የሰው ልጅ ጌታውን ይክዳል። የሰው ልጅ ጌታውን ይክዳል። አይገባውም ነበር በሐቂቃ። አላህ ጀለ ጀላሉህ ያልፈጠራቸው አሉ፣ የፈጠረን አለን። የፈጠረንን ጌታ የእሱን አየር እየሳብን፣ የእሱን ውሃ እየጠጣን፣ የእሱን ምግብ እየተመገብን፣ እሱ መሬት ላይ እየኖርን የእሱን ትእዛዝ አልታዘዝም ማለትና የሰጠኸኝ ኒዕማ የለም አላውቅልህም ማለት ከዚህ የበለጠ አደበቢስነት የለም። በሐቂቃ በግል ሐያታችን እንትና ከእንትና በልጦ ሊታይ ይችላል። እነንትና ህንፃ አላቸው፣ ቋሚ ገቢም አላቸው። እነንትና ህንፃ የላቸውም፣ ቋሚ ገቢም የላቸውም። በቃ የዕለት ጉርስ ብቻ ነው ለፍተው ደክመው የሚያገኙት። ብልጫ አለ። የዱንያ አሕዋል ስለሆነ ነሕኑ አላህ እንዳለው ስብሓነሁ ወተዓላ ነሕኑ ቀሰምና በይነሁም መዒሸተሁም ፊ ልሐያት ዱንያ፣ በዱንያ ህይወት የሰው ልጆችን ኑሮ ከፋፍለነዋል ብሏል። አንዱን ሀብታም ሌላውን ድሃ አድርጓል። አንዱን ዕድሜው ረጅም፣ አንዱን ዕድሜው አጭር፣ አንዱን ጤና ያለው፣ አንዱን ጤና የሌለው፣ አንዱን ገንዘብ ያለው፣ አንዱን ገንዘብ የሌለው፣ አንዱን የተሳካለት፣ አንዱን ያልተሳካለት፣ አንዱን ገንዘብ ይሰጠዋል፣ ጤና ግን ይከለክለዋል። ገንዘብ ይሰጠውና የልጅ ኒዕማን ይከለክለዋል። አሁን አንዳንድ አባቶች ሰባት ልጅ ስምንት ልጅ ያላቸው ሰባቱም ስምንቱም አንድ ፋኢዳ የማይፈይድ፣ በ70 ዓመታቸው በ60 ዓመታቸው ልጅ ያግዘኛል የሚሉት ምንም ተስፋ የማይኖርባቸው ሰዎች አሉ። ከባድ እኮ ነው። አንተ ህንፃ የለኝ፣ ቤት የለኝ፣ መኪና የለኝ፣ ምን የለኝ ብለህ ስታስብ አላህን ትክዳለህ። ያን ጊዜ ከአላህ ጋር ጠብ ይመጣል። አላህ ምን አለ? إن الإنسان لربه لكنود፣ የሰው ልጅ አላህን ይክዳል። ይሄ እርግጥ ነው ሚስት ላልሰጥህ እችላለሁ፣ ዓፊያ ሰጥቼህ የለም ወይ? አንተ ታመምኩ ብትል እንትናን ገድየው አንተን ህይወት ሰጥቼህ የለም ወይ? أفلا አላህ እንዳለው ስብሓነ ወተዓላ እንደው ألم نجعل له عينين ولسانا وشفتين وهديناه النجدين። ሁለት አይን ሰጥቻቸው ምላስ አንደበት ሰጥቼ እስኪ ሐሳብህ መግለጽ የምትችልበት አንደበት ምላስ ስለሰጠው ብቻ እስኪ እንተሳሰብ ክፈለኝ ብትባል ከየት አምጥተህ ምንህን ከምን አድርገህ ትከፍላለህ? እንደፈለገ እንዲንቀሳቀስ አላህ ስብሓነ ወተዓላ የፈለቀው የፈቀደው የደም ቧንቧ ደም እንደፈለገ እንዲንቀሳቀስ የተደረገው ቧንቧው ጠቦ መንቀሳቀስ እምቢ ስላለ ረግቶ አስቸግሯል ሲባል 2 ሚሊዮን ብር ነው ታይላንድ የሚከፈለው። ቧንቧዋን ለማስፋት 2 ሚሊዮን ነው እንትን የሚለው። እስኪ አይን የሌላቸውን ሰዎች አንድ 10 ሚሊዮን ብር ክፈሉና አይን ልስጣችሁ በላቸው። ቢኖራቸው 100 ሚሊዮን ይከፍላሉ። ألم نجعل له عينين ولسانا وشفتين። ሁለት ከንፈር የሌላቸው ሰዎች ቢኖሩ ምንድን ከምኑ ነው የምታደርገው? ሀሳባቸውን መግለጽ አይችሉ፣ ሰው አይቀርባቸው፣ ይጠየፋቸዋል። ሚስት ማግባት አይችሉ፣ ከጓደኛ ጋር መቀመጥ አይችሉ፣ ውበታቸው አይጠበቅ፣ አፋቸው ክፍት ሆኖ ይቺ ከንፈር ኒዕማ አላት፣ ይሄኛው አይን ትልቅ ኒዕማ ነው፣ እጃችንም ኒዕማ ነው። وإن تعدوا نعمة الله لا تحصوها፣ አላህ የሰጠውን ኒዕማ ብትቆጥሩት አትዘልቁትም ብሏል አላህ። يقول النبي صلى الله عليه وسلم: لا تنظروا إلى من هو فوقكم وانظروا إلى من هو دونكم فإنه قمين ألا تزدروا نعم الله። የበታቻችሁን አትዩ፣ ሁሌም የበላያችሁን አትዩ፣ ሁሌም የበታቻችሁን ብቻ እዩ። ይሄን ካላረጋችሁ የአላህን ኒዕማ ታጣጥላላችሁ። إن الإنسان لربه لكنود የሚለው አያት ውስጥ ትገባላችሁ። የሆኑ ሰዎች ስራ አላቸው ገና በ22 ዓመታቸው፣ የሆኑ ልጆች በ40 ዓመታቸው ስራ አልያዙም በደንብ። ምን ይሁን ፊትና ነው። ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين። መሶበር ነው፣ ዱንያ ነች። ገንዘብ ያለውም ይሞታል፣ የሌለውም ይሞታል። ደግሞ የፈለገ ጊዜ አጃኢብ እኮ ነው፣ አጃኢብ እኮ ነው። የሆኑ አካሎች በጦርነት የመን ላይ እስከ 400 ሺህ የሚሆን ሰዎች ሞቱ። አሜሪካ ላይ ደግሞ በኮቪድ እስከ 500 ሺህ የሚሆኑ ሰዎች ሞቱ። تنوعت الأسباب والموت واحد فمن لم يمت بالسيف مات بغيره እንዳሉት የሞቱ ሰበቡ ተለያየ እንጂ ሞት አይቀርም። لكل أجل كتاب فإذا جاء أجلهم لا يستأخرون ساعة ولا يستقدمون። ለዚህ ነው ረሱል عليه الصلاة والسلام كان يقول الحمد لله على كل حال፣ በሁሉም ሁኔታችን ምስጋና ለአላህ ይገባው። በሁሉም ሁኔታ ቢያመንም አልሐምዱሊላህ፣ ጤነኛ ብንሆንም አልሐምዱሊላህ፣ ገንዘብ ቢኖረንም አልሐምዱሊላህ፣ ባይኖረንም አልሐምዱሊላህ። له الحمد في الأولى والآخرة፣ በመጀመሪያም በመጨረሻም ምስጋና የሚገባው እሱ ብቻ ነው። አላህን ትቶ ማምለጥ የለም። ብትፈልግ አመስግን፣ ባትፈልግ አታመስግን። من شاء فليؤمن ومن شاء فليكفر። አላህን የሚቀንስበት የሚጨምርለትም ነገር የለም። ሂዶ ሂዶ የምንጎዳው ግን እኛው ራሳችን ነው። يقول النبي صلى الله عليه وسلم፣ ነቢያችን ምን ብለዋል? ኒዕማ ማጎልበቻ፣ ኒዕማ ማዘውተሪያ ሹክር ነው ብለዋል። قال تعالى: لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። ቅጣቴ ብርቱ ነው፣ ካመሰገንክ ግን እጨምርልሃለሁ ነው። አላህ ይጨምርልን፣ አላህ ይጨምርልናል። إن الإنسان لربه لكنود፣ የሰው ልጆች ከሃዲ ናቸው አለ። وإنه የሚለው لربه ለረብ ለሚለው ነው የሚመለሰው ዶሚሩ ከተባለ፣ وإنه ይሄ አላህ على ذلك የሰው ልጆች ከሃዲ ለመሆናቸው لشهيد አላህ ይመሰክራል የሚያውቀው ስላለ ለማለት ተፈልጎ ነው ተብሏል። ወይም ደግሞ وإنه على ذلك لشهيد ማለት وإنه የሰው ልጅ ራሱም በራሱ የአላህን ኒዕማ እየካደ መሆኑንም ያቃል ይመሰክራልም ለማለት ነው ተብሏል። وإنه እሱ የሰው ልጅ لحب الخير لشديد የገንዘብ ፍቅሩ ብርቱ ነው አለ አላህ። صدق الله العظيم። كلا بل تحبون المال حبا جما፣ ኃይለኛ የሆነ የገንዘብ ፍቅር ነው ያላችሁ ብሏል። የገንዘብ ፍቅር ድንበር ያለፈ ሲሆን ያስረግማል፣ ከበረካም ያስወጣል፣ ዱንያም አኼራም ያበላሻል። የገንዘብ መሰረታዊ ፍቅር የሰው ልጅ የተፈጥሮ ባህሪ ነው። زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة። ግን እጅግም ሲበዛ ማርም ይመራል እንደሚባለው እጅግም ሲበዛ ግን የዱንያ ፍቅር አኼራን ሲያስረሳ፣ ከመስጊድ ሲያርቅ፣ ከዳዕዋው ከዲኑ እንድናፈነግጥ ሲያግዝ፣ እጅግም ሲበዛ ዱንያንም አኼራንም እንድናጣ ሰበብ ይሆናልና ጥንቃቄ ማድረግ ይኖርብናል። وإنه لحب الخير የዱንያ ፍቅራችሁ ብርቱ ነው ብሏል አላህ። ዱንያን በኪሳችን በአካውንታችን መያዝ፣ ተግተን ጠንክረን መስራት፣ ገንዘብ ለማግኘት ያላሳለሰ ጥረት ማድረግ፣ ሐላል በሆነ መንገድ እንዲሆንም ጥረት ማድረግ ይገባናል። ዱንያ ውስጥ ፍቅሩን አስገብተን ከወንድም ጋር መጣላት፣ ከእናት ከአባት ጋር መፋጨት፣ መናጨት፣ ያላግባብ ዋጋ በመጨመር ሰውንም ገዢውንም ማንገላታት፣ ማተራመስ፣ ገበያውን ማወክ፣ ይሄ ሁሉ በሸሪዓችን ሐራም ነው፣ የተከለከለ ነው። በሸሪዓችን የተከለከለ ነው። የውመል ቂያማ መቼም ሁሉም ሰው ይህን የሚሰራ ዋጋውን ያገኛል። የዱንያ ፍቅር መገለጫ ብዬ ካስታወስኳቸው ነገሮች አንዱ በሰው ልጅ ሕይወት ላይ የሰው ልጆችን ሊያጠፋ የሚችልን ነገር ገንዘብ ለማግኘት ብሎ የሚሸጥ ሰው፣ እኔ የሚገርመኝ እንደው እንደዚህ አይነት ሰው የለም። ሴሪፋም ታውቃላችሁ? የህፃናት ምግብ expire date ኡ ያለፈበትን ሰብስበው ሌላ ነገር ለጥፈው expire date ኡን አራዝመው ሱፐርማርኬት ላይ እንደ አዲስ የሚሸጡ ሰዎች አሉ። ህፃን ልጅን እኮ ይገላል። የሆኑ የሆኑ ህፃናቶች ልጆች ይታመማሉ፣ አጀላቸው የደረሱ ደግሞ ይሞታሉ። እሱ ቁጭ ብሎ እንግዲህ ከሴሪፋም 20 ብር ቢገኝ ነው፣ 10 ብር ቢገኝ ነው፣ 30 ብር ቢገኝ ነው። ለ30 ብር ብለህ አንተ በአንተ ሰበብ ሰው ትገላለህ። በርበሬ ላይ አፈር መጨመር፣ ሽሮ ላይ ነጭ እንትን ምንድነው የሚባለው ጀሶ መጨመር ሽሮ ላይ አሁን ምን ትላለህ? ቅቤ ላይ ሙዝ መጨመር አሁን ምን ትለዋለህ? ምንድነው ዓላማው ስትለው وإنه لحب الخير لشديد። ደግሞ እኮ ላይ ይሳካለት እንዲህም አድርጎ ህንፃ ይገነባ አይበላው خسر الدنيا والآخرة ألا ذلك هو الخسران المبين ነው። أفلا يعلم إذا بعثر ما في القبور ቀብር ያለው ሰው በሙሉ እንዲወጣ፣ بعثر ማለት ይሄ ብርቁስቁስ አድርገን እናወጣዋለን። وحصل ما في الصدور ልብ ውስጥ የቋጠርከውን ክፋት በሙሉ ትጋለጣለህ። إن ربهم بهم يومئذ لخبير እንዲህ የሚሰሩት ሰዎች ጌታቸው ጥልቅ እውቀት ስላለው በዛ መሰረት ዳኝቶ አስበይኖባቸው ወደሚገባቸው አቅጣጫ ያስመራቸዋል። ይህንን ያስቡበት ለማለት ነው። أسأل الله جل جلاله أن يعيذنا من عذاب القبر ومن عذاب جهنم ومن فتنة المحيا والممات ومن فتنة المسيح الدجال. اللهم لا تجعل الدنيا أكبر همنا ولا مبلغ علمنا ولا إلى النار مصيرنا. سبحان ربنا رب العزة عما يصفون وسلام على المرسلين والحمد لله رب العالمين.